ዱባይ ሆኜ ከሀዋሳ አዲስ አበባ ኤርፖርት ድረስ አመጣሁት። ሰላም፣ እንዴት ናችሁ ቤተሰቦቼ? እኔ አለሁ፣ ክብሩ ይስፋ ለመድኃኔዓለም። ዛሬ ደግሞ በአማርኛ ብቅ ብያለሁ። ግዴታ በአንድ ቋንቋ ማውራት የለብኝም። ያው ሁሉም በሚችለው ኢትዮጵያዊ እስከሆንኩ ድረስ ማውራት አለብኝ። እና ምን መሰላችሁ፣ 2019 አካባቢ ዱባይ ሆኜ አንድ ሰውዬ እጀናጀን ነበረ። እና እንዴት ነው፣ ያው ራሱ ነው መጥቶ በፌስቡክ hi ምናምን ብሎ ያወራኛል። ያው ሰላምታ እንጠያየቃለን። ቀስ ቀስ እያለ ምናምን ልገባለት ፈለገ መሰለኝ። ከዛ ቀስ እያለ ያወራኛል ያወራኛል፣ እኔም አወራዋለሁ። ያው እንግዲህ እኛ ሸቃሎች ለድብርት ስንል ብዙ ነገሮችን እናደርግ የለ፣ ለዛ ብዬ ነው የምጽፍለት ነበረና ከዛ ፍቅረኛ እንደሌለውና ፍቅረኛው እንዲሆን ይጠይቀኛል። ከዛ እኔ ደግሞ shame ምናምን ይዞኝ እንዴት ነው በፌስቡክ የተዋወቅካትን ሴት ልታገባ ትፈልጋለህ ወይ ምናምን እለዋለሁ። አዎ ችግር የለው፣ ምን ችግር አለው ምናምን እያለኝ በመሀል ምን ይፈጠራል መሰላችሁ? የእሱ ሚስት ጓደኛዬ ናት፣ ግን ባሏ እንደሆነ እኔ አላውቅም። በፌስቡክ ነው ከእሷ ጋር የተዋወቅነው፣ ግን ወደ 3 አመት ምናምን አውርተናል። ከእሷ ጋር peace ነን። በቃ በየቀኑ ሳናወራ ምናምን ውለን አናውቅም። ከዛን አንድ ቀን ምን ይሆናል፣ የእሷንና የእሱን የሰርጋችሁ ዕለት ፎቶ ትፖስታለች። አየውኛ ነኝ ሳይ ሮጬ ሄጄ እሷ ጋር ሳርዬ ይሄ ምንሽ ነው ብዬ ጠየቅኳት። ወይ ሳላቅ ስሟ ጠራውኝ እና ባለቤቴ ነው ምን ነው ብላ ጠየቀችኝ። አይ ምንም ዝም ብዬ ነው፣ ግን ባልሽ ነው እርግጠኛ ነኝ ምናምን ብዬ ስለ አዎ ባሌ ነው፣ ምን ብሎሽ ነው በማርያም ንገሪኝ ምናምን ስትለኝ አይ እንዲህ እኮ በፌስቡክ hi ተባብለን ነው እንጂ ምንም አይደለም። ለመደበቅ ሞከርኩኝ። እሷ ግን በማርያም ንገሪኝ፣ በቃ በማርያም ካለች እንግዲህ እኔ መጨከን ስለማልችል okay እንዲህ እኮ ፍቅረኛ አለሽ ምናምን ወደፊት እንጋባለን ምናምን ብሎኛል ብዬ ነገርኳት። ከዛ የውልሽ አለችኝ። እሷ በቃ በጣም ተናደደች መሰለኝ። እሱ በፊቱኑ አይወደኝም፣ እንደማይወደኝ አውቃለሁ፣ ግን አንቺ አሁን ፈትኝልኝ አለችኝ። እንዴት ብዬ ነው የምፈትንልሽ? አይ በቃ እንደምታገቢው ምናምን አውርተሽ ፈትኝ ስትለኝ አላደርግም አልኳት። ምክንያቱም ባለትዳር ናችሁ፣ የሰው ትዳር ውስጥ መግባት አልፈልግም። እኔ በፊት ዝም ብዬ ነው የማወራው ልደበርበት እንጂ ለምናምን ብዬ አይደለም። ግን አሁን ባለቤትሽ መሆኑ ካወቅኩ በኋላ አላወራውም ስላት በእናትሽ ሞት ምናምን ስትለኝ አሁንም በእኔ መጣችብኝ። ቆይ እስቲ ብዬ ሁለት ሴት ጓደኞችን አማከርኩ። ሳማክር እነሱም አዎ አድርጌ አሉኝ። አድርጌ አንቺስ ብትሆኚ እሷን እዛ ጋር አስቀምጦ አረብ ሀገር ናት ያለችው፣ አንቺን ለምን መጀናጀን አስፈለገ ምናምን ሲሉኝ ነው አዎ እሺ በቃ ላድርግ ብዬ ቀጠልኩበት። ተጀናጀንኩኝ ተጀናጀንኩኝ። በቃ normally አንድም ቀን ሴት አይቶ እንደማያውቅ ነው የሚሆነው። አቤት ወንዶች ግን ስራችሁ፣ አቤት ስራችሁ! ወይ በኪዳነ ምሕረት ማማል ስትወዱ ደግሞ በማርያም በምናምን በገብርኤል መቀለጃ አድርጋችሁ። እኔ ስምል ግን በጣም ደሜ ይፈላ ነበር። ምክንያቱም እውነቱን ስላወቅኩኝ በጣም እናደዳለሁ። በዛ ላይ ደግሞ የሚያስጠላው ነገር ዲያቆን ነበር እና እኔ እኮ ሃይማኖትን በጣም የሚከታተል ሰው አይዋሽም ይመስለኝ ነበር። ለካ ይዋሻሉ። በቃ እኔ አንቺ ወድጄሻለሁ ምናምን አግብተ ወዳ ምናምን አፍቅራ አታውቅም አላቅም። አንድ ጊዜ ግን አለኝ የሀብታም ልጅ ወደድኩና እሷ ወደ አረብ ሀገር ላኳት፣ እኔ ደሃ ስለሆንኩ እዚህ ቀረው ምናምን ሲለኝ እሺ በቃ ከወደድከኝ ልታገባኝ ከፈለግ ቤተሰቦችህን አስተዋውቅኝ አልኩት። ከዛ አምጥቶ አንድ ወንድሙ ልክ እንደሱ አስተዋወቅኝ። እሺ ይሄ ልጅ ወዶም አግብቶ ምናምን አቅም ብዬ ወንድሙ ስጠይቅ በፍጹም አቅም ግግም ብሎ እሱም የሚልልኛል። በቃ ፎቶሽን ሁላ ለቤተሰቦች ያሳይቼ አገባታለሁ ብዬ ተስማምተናል። አገባሽ እፈልጋለሁ ነው። አዎ እሺ፣ ተስማምተሃል? አዎ እሺ በቃ ችግር የለውም። ከእሱ ጋር ያወራነው እኔ ወደ እሷ አምጥቼ ኮፒ ነው ማደርገው። እሷ ምንም አትለውም። በቃ እኔ ከኔ ጋር ቀን ሲያወራ ይውላል፣ ከእሷ ጋር ደግሞ ማታ ሲያወራ ያድራል። ከኔ ጋር አንዳንድ information ኖች ስለ ዱባይ የሰማ information ኖችን ወስዶ እሷ ጋር አንቺ ምን ያህል ይከፈልሻል ምናምን ምናምን ብሎ ስለምጠይቀ እሷ ጋር ደግሞ አንቺ እዛ በነጻ ትሰሪያለሽ፣ እዛ ጋር ሌሎቹ እንዲሰራሉ ምናምን ይላታል። እሷም ትነግረኛለች። እንዲህ እየተባባል እየተባባል ቆየ። ከዛ በኋላ ግን በቃ እኔ አልኩት ወደ ሀገሬ መሄድ እፈልጋለሁ ስለው እኔ እኮ ወደ ዱባይ ሄጄ መስራት እፈልግ ነበር፣ ብትወስጂኝ ምን አለበት፣ እኔ ዲግሪ አለኝ ሲለኝ፣ መምጣት ትፈልጋለህ? አዎ እፈልጋለሁኝ። እሺ በቃ እኔ ልምጣና ተጋብተን አንድ ላይ እንመጣለን አልኩት። እሺ ተባባል። እሺ አለኝ። ወዲያውኑ ነው እሺ የሚለው፣ ምንም እምቢ የሚል ቃል ከአፉ አይወጣም። እና በዛ ተስማማንና በቃ አሁን ልምጣ አልኩት። ልምጣ፣ እኔም ቶሎ ልምጣና እዛ ተጋብተን ምናምን አብረን ወደዚህ እንመጣለን። እሱ እኮ በቤቱ ማለት ነው ቅርጥፍ አድርጎ ሊበላኝ ነበር ሀሳቡ። ቅርጥፍ አድርጎ ይብላውና እኔ ሞኝ ቢሆንና በቃ ዝም ብዬ እንትን ነገር ቢሆን በሱ ቤት ሊበላኝ ነበር ሀሳቡ። በጣም ቸኮለ። የሚያደርገውን ነገር ሁሉ አጣ። እሷን ሄዶ ምን ይላታል? እኔ ላገባ ነው ፍቀጂልኝ፣ በቃ አንድ ቆንጅዬ ልጅ ወድጃት። እኔ በነገራችን ላይ ቆንጅዬ አይደለሁም፣ ግን ለምን እንዳለ አላውቅም። ሰው በመሆኔ ግን ቆንጆ ነኝ፣ እግዚአብሔር ይመስገን። ከዛ አግባት በቃ ችግር የለውም፣ እኔ ካልተስማማው ችግር የለውም አግባ፣ በፊቱ ነው እንደማትወደኝ አውቃለሁ ትለዋለች። እሺ ተባባሉ፣ ተስማሙ። እኔ ምን አይነት ፍጡር እንደሆነ ራሱ ግራ ነው የሚገባኝ። እንዴት ሚስቱን እንዲህ ያደርጋታል? ሚስቱን አብሮ 3 አመት የኖሩ ሚስቱን ማለት ነው። ከባድ ነው። መሄጃዬ ሲደርስ ግን የውሸት መሄጃዬ ማለት ነው እንዲህ በይው አለችኝ። ምን አይነት እቃ ይልክ ለምጣ በይው አለችኝ። እሷ የምታውቀው ነገር ስላለ እንትን ስልክ ቤትና ፎቶ ቤት ነገር ይሰራል መሰለኝ። ሶስት እቃዎችን ይነግርሻል፣ እኔ ከቤት ሲወጣ የነገረኝን ነው ምናምን አለችኝ። ከዛ እኔ ልመጣ ነው በቃ ምን ይዤ ልክ ልምጣ ሲለው ይሄን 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 ይዘሽልኝ ነይ፣ ልክ እሷ ያለችው ማለት ነው። ወይኔ መድኃኔዓለም አልኩት። እሺ አልኩት። በቃ ቶሎ ከሱ መገላገል ስለፈለግኩኝ ማቆም ስለፈለግኩኝ አፋጠንኩኝ። በቃ ወሰንኩና በዚህ በዚህን ቀን ነው የምመጣውና አዲስ አበባ ትጠብቀኛለህ? መጣ። ከዛ አዎ እመጣለሁ። ከሐዋሳ አዲስ አበባ አስቡት እንግዲህ። ግን አለኝ ለማንም ቤተሰቦችሽ መምጣትሽን እንዳትናገሪ፣ ከመጣሽ አዲስ አበባ አንድ 15 ቀን ቆይተን ከዛ በኋላ ወደ ቤተሰቦችሽ ትሄጃለሽ። ከዛ ያለኝን ነገር አድርጎ ከጨረሰ በኋላ ወደ ቤተሰቦች ባዶ እጄ ልልከኝ ማለት ነው። ያራድነት። እሺ ምንም ችግር የለውም ለማንም አልናገርም። ተደብቄ መጥቼ ከዛ በቃ ተስማምተን ከዛ በኋላ ሽማግሌ ልከ ምናምን ከዛ እንሄዳለሁ። እሺ አለኝ። በቃ የመምጫዬ ቀን በዚህን ቀን ነው። ቆረጥኩና ነገርኩት። ትኬት ተቆርጦልኛል፣ ተዘጋጅቻለሁ። እኔ በረራዬ ማክሰኞ ማታ ነው። እሱ ከሰኞ ከሐዋሳ አዲስ አበባ ይመጣል። ወይኔ አምላኬ። ከዛ እሺ ብሎ እሱ ተሳፍሮ ሰኞውን ከሐዋሳ ተነስቶ አዲስ አበባ ማክሰኞ ገብቷል ማለት ነው። እኔ በረራዬ ማታ ስለሚሆን ማክሰኞ ማለት ነው። ሮብ ተቀብሎኝ ሊያዝናናኝ ማለት ነው። በዛ ተስማማንና እኔም ማክሰኞ ማታ ስልኬን አጠፋሁት። ስልኬን እስከ 10 ሰዓት በዱባይ እስከ 10 ሰዓት ምናምን አውርቼ በቃ ልነሳ ነው ብዬ ስልኬን አጠፋው። እሱ ግን አዲስ አበባ አልጋ ቤት ነበር። ከዛ ሳወራ ራሱን ሳስታውሰው ራሱ በጣም ነው ግርም የሚለኝና ጠዋት ተነስቼ ስራዬን ጨራርሼ ምን ብዬ ስልኬ ወደ 10 ሰዓት ምናምን ከፈትኩ። እንግዲህ ኤርፖርት ገብቼ ከረፈደብኝ በኋላ ማለት ነው። ከፈትኩና በኢሞ፣ ያው ኢሞ ይሰራል መቼስ፣ ደወልኩበት። ስደውል ስደውል የት ነህ? በቃ busy አረኩት ማለት ነው። Busy አረኩት። እኔም ግን ኃጢአተኛ ነኝ፣ ይቅር ይበለኝ። ሴት ስለሆንኩኝ በሴት እንዴት እንደዛ ይሰራል በሚለው ነው ይሄን ያደረኩት። እኔም ቢሆን ያው ነኝ፣ ምንም ልዩነት የለውም። የኔ ባል ቢሆንም ያው ነው ማለት ነው። ለዛ ነው ያደረግኩት ግን እና busy ሳደርገው እዚህ ቦታ ነኝ፣ ስልኬ ቻርጅ ዘግቶብኝ ነው፣ የቱ ጋ ነሽ ላውቅሽ አልቻልኩ ምናምን። እስቲ የማውቃትን ሴት ከሐዋሳ ተነስቶ ምን ሊሆን ፍለጋዋ መጣ ኤርፖርት ድረስ? አስቡት እስቲ በመድኃኔዓለም።
በቃ እኔ በኋላ ላይ እንደተናደደ ሰው ሆንኩኝና በቃ እኔ አሁን ወደ ቤተሰቦቼ ሊሄድ ነው፣ ላገኝ አልቻልኩም ስለው ተናደደ። የመጨረሻ ተናደደና በቃ ይደውላል ይደውላል። እስኪ ያለህበትን ቦታ ቆመ አልኩት። ፎቶ አንስታ ላክልኝ። የመጨረሻ ስምምነታችን ከእሷ ጋር እውነት እሱ ቦሌ ከመጣ እዛ ቆሞ ፎቶ አንስቶ ይላክልሽ፣ ከዛ በኋላ block ታደርጊያለሽ ነው። በዛ ነው የተስማማነው። ፎቶ አንስታ ላክልኝ፣ እዛ እጄ ትመጣለሁ አልኩት። Okay። ተነስቶ ካላዳ ጋር ሻንጣውን ጥቁር ሻንጣ በወገቡ ተሸክሞ ምናምን፣ ወይኔ አምላኬ፣ ወይኔ አምላኬ፣ ላከልኝ አራት ፎቶ። አራት ፎቶ ላከልኝ። ከዛ እሺ አልኩ። ወዲያውኑ ፎቶውን download አርጌው block አደረኩት። አራቱን ፎቶ ወደ እሷ ልኬ ይሄው እናቴ ከኔ ውጪልኝ፣ እሱም ይውጣልኝ ከህይወት አልኳትና ከዛ በኋላ እሷ ደግሞ ወዲያውኑ ወደ ሀገር ቤት ፎቶውን ትልካለች። ልካው ስሙን አልጠራውም በነገራችን ላይ ልታዩ ትችላለች እሷም እና እሱም ሊያይ ይችላል ይህም ቪዲዮ። የእሷን ስም ጠርቼ ያለው ግን በስህተት ኤኬሌ ባለቤቴ የት ነው ያለው ብላ ጓደኛውን ስትጠይቀው እሱ ደግሞ ወደ እሱ ይደውላል። የት ነህ? የት ሆነ ነው እንዲህ አይነት ፎቶ የተነሳኸው? ማን የላካላችሁ ብሎ ሲጠይቃቸው እንግዲህ ያኔ በቃ እሷ ከነገረችኝ ከዛ በኋላ ዝም በሉ ምናምን ብሎ ወደዛ ወደ ሐዋሳ ተመለሰ። ከእሷ ጋርም በቃ ተቆራረጡ፣ ላይነጋገሩ ምናምን ወሰነችና በቃ በአባቶች አስለምኖ ይቅርታ ጠይቋት ሁለተኛ የሴት አይና ላይም ብሎ ታረቁ መጨረሻ ላይ ማለት ነው። እሷም ግን እኔን እዚህ አስቀምጣ ምን ልትሆን ከሴት ጋር ህይወቷን ልታጠፋ ነው አይደል እንዲህ የምታደርገው በሚለው ነበረ እሷም እንትን ያለችው። እውነትም አሁን እዛ ጋር እውነትም እኔን ሊያገባኝ አይደለም ወይ እኔን ፈልጎኝ አይደለም። ከእኔ የሚፈልገው ጥቅምን ነው። ጥቅም የሚፈልጉ ወንዶች ናቸው እንዲህ የሚያደርጉት። ሚስታቸውን እዛች ጋር ቁጭ አድርጎ ሌላዋን ሴት የሚያባርሩት የዛችን ሴት ህይወት ለማበላሸት የሚፈልጉ ናቸው። ስንቶቻችን በዚህ ልንሸወድ እንችላለን? እና እንደዛ እንትን ተባባል። እኔ ግን ከአንድ ቀን ቆይቼ ማለት ነው add አረኩት መልሼ። Add ሳረገው message ኡ ገባለት መሰለኝ። እኔ ሳልጽፍለት እራሱ ይቅርታ ጠየቀኝ። ይቅርታ ከጠየቀኝ በኋላ አንቺ ግን ምን አይነት ፍጡር ነሽ አለኝ። ለምን አልኩት። ለምን? እኔ እኮ ሴት ነኝ። በእሷ ላይ የሚደርሰው በደል በእኔ ላይ ይደርሳል። እኔ ልትጎዳኝ አሰብክ እንጂ አንተ የሚጎዳህን ነገር አታውቅም። እህት አለችክ፣ ያው እዛ ያለችዋ ደግሞ ሚስትክ ነች። ይሄን ማድረግ አልነበረብህም፣ ጥሩ ትምህርት ይሆናል ብዬ ከዛ በኋላ ይቅርታ ከጠየቀኝ በኋላ አደ ይቅርታውን ተቀብዬ እኔ ችግር የለውም ብዬ አንተ ሁለተኛ እንዲህ አይነት ድርጊት ትፈጽማለህ ብዬ በህይወቴ አላስብም። ብታስበውም ግን ንስሐ ግባ ምናምን ብዬ በዛ እንትና አለና ከእሷ ጋር እግዚአብሔር ይመስገን እስካሁን አለን። ከዛ ተመልሳ እሷ ግን አመሰግናለሁ እህቴ፣ ከዛ በኋላ ሁሉም ነገር ተስተካክሏል ብላ ስታመሰግነኝ ነበረ። በመሀል ተጥፋፍተን ደግሞ በአሁኑ በቅርብ ተገናኝተናል። እና ወንዶችዬ አይዟችሁ፣ ብዙ አትሸወዱ፣ እኛንም ለመሸወድ አትሞክሩ። ምክንያቱም ሴቶች ስንባል አንዳንዶቻችን ልንሆን እንችላለን እንጂ ሌሎቻችን በአብዛኛው ብልህ ነን፣ ብልጦች ነን፣ ከእናንተ የበለጠ ማለት ነው። ልትቀብሩን ስትሞክሩ ቀድመናችሁ ልንቀብራችሁ ስለምንችል እንዲህ አይነት ድርጊቶች አትፈጽሙ። በፌስቡክ ደግሞ ቶሎ አትተዋወቁ ከሰዎች ጋር፣ ከኋላው ምናምን ከጀርባው ያለውን ማጥናት ነው እንጂ ዝም ብሎ ከነሱ ጋር ማውራት ምናምን ግን እንዲቀበርልሻለሁ፣ ወድሻለሁ፣ እንዲያፈቅርሻለሁ፣ ዛሬ አይቶሽ ዛሬ ምናምን የሚልሽ ከሆነ ይኸውልሽ ቦሌ አምጪው፣ ዱባይ ቁጭ ብለሽ ሳውዲ ቁጭ ብለሽ ቦሌ ማምጣት ነው። ከዛ ጉዱ ማሳየት ነው። የምን መሸወድ፣ የምን በእኛ ላይ መጫወት ሁልጊዜ የምላችኋለሁ። ወዶች ወዳችኋለሁ። አመሰግናለሁ።
ደህና እደሩ።